እንደው በዋነኝነት እርስዎም ሲገልጹልን ግንቦት 7 ሀብታም ድርጅት ነው፣ የኤርትራ መንግስት ሲደግፈው ነበር ብለውናል። ህዝቡም ከፍተኛ ድጋፍ ሲያደርግ እንደነበር እኛም እናውቃለን። መረጃዎች ይወጣሉና የሁሉ ሀብት የት ገባ ማለት ይቻላል? ሰራዊቱ አሁን ተበትኖ ነው ያለው፣ በካምፕ ነው ያለው። ያንን እንኳን ማቋቋም አልቻለም እርስዎም እንዳሉትና ይሄ ገንዘብ የት ገባ ማለት ይቻላል?
እንግዲህ በዚህ በተለይ ፋይናንስን በሚመለከት ያለውን ነገር አንድ ሁለት ነገር core point ኦች አሉኝ። የመጀመሪያው ብዙ ጊዜ በተለይ ከግንቦት 7 በነበርንበት ጊዜ ጀምሮ፣ እኔ ግንቦት 7 እያለን የመጨረሻ 2-3 ወራቶች ሊሆኑ ይችላሉ። በተለይ አንዳርጋቸው ከታሰረም በኋላ እርስ በርስ መስማማት ሲያቅተን የውጭ ሰዎች ሲመጡ እባካችሁ ከወር እስከ ወር ለመድረስ የኤርትራ መንግስት የሚሰጠው ገንዘብ አልበቃ እያለኝ እኔ እየተበደርኩ የምደርስበት ጊዜ አለ። ለሚያስፈልጉ የነዳጅ ፍጆታ አለ፣ ወደ ውስጥ የሚሰራ ስራ አለ፣ የሕክምና ጉዳይ አለ ወዘተ። ስለዚህ ያ እነዛ ችግሮች እየተንከባለሉ መጥቶ ለምንድን ነው ሰው ከግል በየወሩ ይከፍላል፣ $30 በየወሩ ያዋጣል፣ $20 በተወሰነ ጊዜ ይጨምራል፣ $50 አንድ ሰው በየወሩ ሁሉ ጊዜ ያወጣል ለኢሳትም ለዚህኛው። በአመት አንዴ ደግሞ ጠቀም ያለ ገንዘብ ያሰባስባል። Fundraising ይደረጋል። Fundraising ኦች ሲደረጉ እናያለን። Fundraising ኦች ሲደረጉ የአንገት ሀብላቸው ሳይቀር ይሰጣሉ፣ ወርቅ ይሰጣሉ፣ ገንዘብ ይሰጣሉ፣ በ in-kind የሕክምና መሳሪያዎች ወዘተ ይሰጣሉ። አይደርሱም። ለምንድን ነው ይሄ ገንዘብ የት ነው የሚሄደው? እናየዋለን። የምናየው fundraising ሲደረግ አንድ ልጅ እንዳውም አንድ ስራ አስፈጻሚ ደምሮ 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 ይሄን ያክል ሚሊዮን ተሰብስቧል፣ የት ገባል? Fundraising እኮ ሲደረግ የ fundraising ገንዘብ ዝም ብሎ pledge ይደረጋል እንጂ የሚፈጸመው ጥቂቱ ነው ነው የሚሉ። እዚህ real የኛ ጥያቄ ይሄንን ነገር ለአባሎቻችን ለውጭ ላሉት አባሎቻችንን ማሳወቅ አለብን የሚል ጭቅጭቅ ነበረ። ብቻ እሱ አልተሳካም። አንድ ጉባኤ ሊጠራ ነበር አውሮፓ ውስጥ፣ እዛ ሄደን አንዱ የዘመነም ቅሬታ እሱ ነው። አውሮፓ ላይ ተገኝቶ እሱ ቅሬታችንን እንዲያቀርብ delegate አደረግነው። Immediately የአውሮፓ የሸንጋይ state ቪዛ ማግኘት ይቻላል፣ easy ነው። እሱን ሰረዙና ካናዳ አደረጉት። ማንም ሰው ሊሄድ አይችልም ቀረ። አሁን እነዚህ ነገሮችን ሲሉ እሺ bank statement ስጡን የሚል ጥያቄ አነሳን። Bank statement ሲመጣ የመጨረሻዋን $300,000 የያዘ bank statement አየን። አሁን በዚህ በክርክሩ ሂደት ነው እንግዲህ ይሄ ሁሉ። ከዛ በኋላ የሆነው ነገር ምንድን ነው? ሌሎች ገንዘቦች የት ናቸው የሚል ነው አሁን ያነሳው ጥያቄ። በግለሰቦች
ፋይናንስ ሂሳቡ ሲንቀሳቀስ የነበረው በማን ፊርማ ነው?
Actually በሊቀመንበሩ ነው፣ በዶክተር ብርሃኑ ነው። አሁን እኔ አንድ ነገር መናገር የምፈልገው ሁለተኛው point ኤ፣ ለምሳሌ ችግሮች ከተፈጠሩ በኋላ 40 ሚሊየን የኢትዮጵያ ብር ፈሰስ አድርገናል ወደ ኢትዮጵያ ውስጥ የሚል ሪፖርት ቀርቦልናል ጉባኤ ላይ የዛሬ 3 ዓመት። 40 ሚሊየን በማን ፊርማ ነው የወጣው? አሁን ያነሳው ጥያቄ የእኛም ጥያቄ ነው። ስራ አስፈጻሚው በዚህ ነገር ውስጥ involve አድርጎ አልወሰነም። መጨረሻም ለጸባችን
ምን ያህል ነበር? አንድ ሰው አሁን ለምሳሌ የስራ አስፈጻሚው ሳይወስን የሆነ የሚወስደው ወይም ደግሞ መፍቀድ የሚችል ገንዘብ አለ። ከዛ በላይ መፍቀድ ይችል ነበር? ፊርማችሁ በሂሳብ ነክ ላይ
የለም፣ specific የተቀመጠ ነገር የለም። ውጪ ነው ያሉት treasurer ኦቹ እዛ ነው የሚወስኑት። እንዳልኩ ተጀምሮ እስኪያልቅ ድረስ በንትርክ ነው በእነዚህ የፋይናንስ አሰራር ላይ የነበረው። ዞሮ ዞሮ እኔ ግለሰቦች እጅ እኔ አንድ ጽሁፍም ጽፌ ነበር። በግለሰቦች እጅ የነበሩ ገንዘቦች ሳይቋጩ ብያለሁ። እዛ indicate ያደረኩት ነገር ሆነ ብዬ ነው ያን የጠቀስኩት። ግለሰቦች እጅ እኔ እንዳውም እንደው አሁን የኢህአዴግ ባለስልጣን የነበሩ በውጭ ገንዘብ ያስቀመጡ ገንዘባቸው በውጭ ገንዘብ ይጣራ ይባላል አይደለም? የእኛም ሰዎች ገንዘብ account ይጣራ የሚል ጥያቄ ነው ያለኝ።
ጥር 15 ቀን 2011 ዓ.ም በተደረገው የስራ አስፈጻሚ ኮሚቴ ስብሰባ በተደረሰበት ውሳኔ ሀሳብ ሰራዊት መልሶ ሳይቋቋም ንቅናቄው አይፈርስም፣ አዲስ ፓርቲም አይመሰረትም ብላችሁ ነበር። እንግዲህ እነ ዶክተር ብርሃኑ ነጋ የአዲስ ፓርቲ መስርተዋል ኢዜማ የሚልና ሰራዊቱ አሁንም እንደተበተነ ነው። ጉባኤ የሚዘጋጃን ተብሎ ነበር። ያን ጉባኤ የት እንደደረሰ አናውቅም። እርስዎም ራስዎን አግለዋን ከዛ ጉባኤና ይህን እንዴት ይመለከቱታል?
ጉባኤውን በሚመለከት በእኔ አመለካከትና ባለን መተዳደሪያ ደንብ መሰረት ህጋዊ አልነበረም የማፍረሻ ጉባኤውን ያደረጉት። Because ከየት ከየት የጉባኤ አዘጋጅ ኮሚቴ ጉባኤውን ከማን ከማን እንደሚያወጣ እንትኑ ቀመሩን አስቀምጧል። በቀመሩ መሰረት የተከናወነ አይደለም። የምክር ቤት አባሎች በሙሉ ተሟልተው ሳይገኙ ነው የተደረገው። በግለሰብ የስልክ ጥሪ የተሰበሰበ ጉባኤ ነው። በእርግጥ ውጭ ሀገር ያለው እንዳለ በ structure ኡ መሰረት ወደ ከ100 ሰው ያላነሰ ኮታ ተሰጥቶት ነበር። እሱ በእርግጥ ህጋዊ ነው ልንለው እንችላለን። ነገር ግን በሀገር ውስጥ የነበረው በትክክል አልተመረጠም። እንደው ለታሪክም ድርጅቱን በአየር ላይ እንዳፈረሱት ነው መናገር የምችለው። ህጋዊ አይደለም በህገ ደንባችንም።
ስለዚህ ያፈረሱት እነማን ናቸው? ይሄን ሰራዊቱን በተኑት የሚባሉት አሁን እነማን ናቸው?
ዶክተር ብርሃኑና አቶ አንዳርጋቸው ሁለቱ ናቸው። ያልተሰጣቸውን ስልጣን ተጠቅመው ነው ያፈረሱት ነው።